ማንቸስተር ዩናይትድ እና አሰልጣኝ ኤሪክ ቴንሃግ ሌላ እንደው የዝቅታ ነጥብ፣ ሌላ ጠባሳ ያሳረፈባቸውን ሽንፈት በሜዳቸው ገጥሟቸዋል። ከቶተንሃም ጋር የተጫወተው ማንቸስተር ዩናይትድ በሜዳው 3-0 ተሸንፏል። ዘንድሮ በተከታታይ ባደረጋቸው የሜዳው ላይ የሊግ ጨዋታዎች በተመሳሳይ ውጤት ተሸንፏል በሊቨርፑልና በቶተንሃም ሆትስፐርስ። እርሱን ጨዋታ በስፋት እንመለከታለን። የማድሪድ ደርቢም ትናንትና በሲውታት ሜትሮፖሊታኖ ስቴዲየም ተደርጎ ነበር በአትሌቲኮ ማድሪድ ሜዳ። ከጨዋታው ይልቅ ወይም ደግሞ ሜዳ ላይ ከነበረው የእግር ኳስ እንቅስቃሴ ይልቅ ከሜዳ ውጭ የነበሩ ጉዳዮች እና ደግሞ ከደጋፊዎች ጋር በተያያዘ የነበሩ አንዳንድ ይሄ ከእግር ኳስ ውስጥ እንዲፈጠር ማትፈልጊያቸው፣ እግር ኳስ የምትወጂ አይነት ከሆነ በእግር ኳስ ውስጥ እንዲፈጠር ማትፈልጊያቸው አይነት ሁነቶች እንደው ያጠሉበት አይነት፣ ሜዳ ውስጥም ደግሞ ጉሽሚያ እና የተለያዩ ፋውሎች የበዙበት አይነት ጨዋታ ነበረ። ሊሳለን ዛሬ የሚደረጉ ጨዋታዎችንም እንደዚሁ እናነሳለን። እነዚህና ሌሎች ጉዳዮችን እያነስምር ነው አድማጮቻችን እየላኩልን ከሚገኙት ሀሳብ አስተያየቶችና ጥያቄዎች ጋር አዋህደን ቆይታ የምናደርገው። ከትላንትናው ጨዋታ ጋር በተያያዘ ያው የማንቸስተር ዩናይትድ ደጋፊዎች ብቻ ሳይሆኑ የሌሎች ክለቦች ደጋፊዎችም በተለይ ከአሰልጣኝ ኤሪክ ቴን ሃግ ቆይታ ጋር በተያያዘ ያላቸውን ሀሳብ እንደዚሁ እየሰጡ ነው የሚገኙት። የእንግሊዝ ፕሪሚየር ሊግ የስድስተኛ ሳምንት ጨዋታዎች ትላንትና ቀጥለው ተደርገው ነበር። ኢፕስዊች እና አስቶን ቪላ ያደረጉት ጨዋታ ነበረ በኢፕስዊች ሜዳ የተደረገ 2-2 ተጠናቋል። ሊያም ዴላፕ የሮሪ ዴላፕ ልጅ፣ በተለይ በዚህ በ2000ዎቹ መጨረሻ ላይ የእንግሊዝ ፕሪሚየር ሊግን የተከታተሉና ያንን የስቶክ ቡድን፣ ያንን የስቶክ ሲቲ ቡድን የሚያስታውሱት፣ የቶኒ ፖሊስን ስቶክ ሲቲ የሚያስታውሱት አድማጮቻችን ያ ከመስመር የመስመር ውርወራን ልክ እንደ ማዕዘን ምት ወይም ደግሞ እንደ ኮርና እስከ ሳጥኑ ድረስ የሚያሻግርና ለረጃጅሞቹ የቡድን ጓደኞቹ በቀላሉ አቀብሎ ጎሎች ሲቆጠሩለት የምናውቀው ሮሪ ዴላፕ፣ የእሱ ልጅ የሆነው ሊያም ዴላፕ ትላንትና ሁለት ጎሎች እንደዚሁ አስቆጥሯል ለኢፕስዊች። ከማንቸስተር ሲቲ አካዳሚ ነው ወደ ኢፕስዊች ተዘዋውሮ የነበረው በክረምቱ የዝውውር መስኮት። ሞርጋን ሮጀርስ እና ኦሌ ዋትኪንስ የአስቶን ቪላን ጎሎች ያገቡ ተጫዋቾች ናቸው። ሁለቱ ቡድኖች እንግዲህ በአቻ ውጤት ጨዋታቸውን አጠናቀዋል። ማንቸስተር ዩናይትድ ከቶተንሃም ጋር ያደረጉት ምናልባት የሳምንቱ ትልቁ ጨዋታ ወረቀት ላይ የምንመለከተው ከሆነ ወይም ደግሞ በስም ደረጃ የምንመለከተው ከሆነ የሁለቱ ቡድኖች ትልቁ ጨዋታ በቶተንሃም 3-0 አሸናፊነት ተጠናቋል። ብሬናን ጆንሰን ሶስተኛው ደቂቃ፣ ዲያን ኩሉሴቭስኪ 47ኛው፣ እንደዚሁም ደግሞ ዶሚኒክ ሶላንኬ 77ኛው ደቂቃ ላይ ያገቧቸው ጎሎች የአሰልጣኝ አንጅ ፖስቴኮግሉ ቡድን ቶተናም ከኦልትራፎርድ 3 ነጥብ ይዞ እንዲመጣ እና ደግሞ በጨዋታውም ላይ የሚገባውን አሸናፊነት፣ እንደነበረው ብልጫ የሚገባውን አሸናፊነት እንዲያገኝ አግዘዋል። በስፔን ላሊጋም የስምንተኛ ሳምንት ጨዋታዎች ትናንትና ተደርገው ነበር። ሴልታ ቪጎና ዢሮና እንደዚሁም ደግሞ አትሌቲክ ቢልባኦና ሴቪያ በተመሳሳይ ጨዋታቸውን 1-1 አጠናቀዋል። ሪያል ቤቲስ ኤስፓኞልን 1-0 ሲያሸንፍ አትሌቲኮ ማድሪድና ሪያል ማድሪድ ያደረጉት የማድሪድ ደርቢና የሳምንቱ ተጠባቂ ጨዋታ እንደዚሁ 1-1 ተጠናቋል። ኤደር ሚሊታው 64ኛው ደቂቃ ላይ ሪያል ማድሪድን ቀዳሚ አድርጎ ነበር። ነገር ግን አንሄል ኮሬያ መደበኛው የጨዋታ ክፍለ ጊዜ ተጠናቆ በተጨማሪ ባከነ ሰዓት እንደዚሁ የዲየጎ ሲሞኔ ቡድን፣ የኤልቾሎ ቡድን አትሌቲ በሜዳው እንዳይሸነፍ ያደረገች ጎል እንደዚሁ አስቆጥሯል። ይህ ጨዋታ ከመደረጉ አስቀድሞ ግን የአትሌቲኮ ማድሪድ በተለይ ደግሞ አልትራስ የሚባሉት ወይም ደግሞ ይህ ዋልታ ረገጥ ደጋፊዎች እንደው የሪያል ማድሪድ ተጫዋቾች ላይ ጥቃት ሊሰነዝሩ እንደሚችሉ ወይም ደግሞ የዚህ የሪያል ማድሪድ ተጫዋቾችን ሰላም ሊነሱ እንደተዘጋጁ በማህበራዊ ትስስር ገጾቻቸውም ጭምር እየገለጹ ያው ጥቂት ስጋትን ፈጥሮ ነበር። ያው ያንን ስጋት ያው ወይም ደግሞ መጀመሪያ ላይ የነበረውን ስጋትም ያክል ባይሆን ጨዋታው ለ15 ደቂቃዎች እስኪቋረጥ ያደረገ ረብሻም እንደዚሁ ወይም ደግሞ አላግባብ የሆነ ድርጊትም እንደዚሁ ሲፈጽሙ ነበረ። በጣሊያን ሴሪያ ስድስተኛ ሳምንት ቶሪኖ ከላትሲዮ ያደረጉት ጨዋታ በላትሲዮ 3-2 አሸናፊነት ተጠናቋል። ሮማ ቬኔዚያን 2-1 አሸንፏል። ኮሞ የሴስክ ፋብሪጋስ ቡድን በተከታታይ ድል ቀንቶታል። በተመሳሳይ ውጤት ነው ሄላስ ቬሮናን 3-2 አሸንፈው ባለፈው አታላንታን በተመሳሳይ 3-2 አሸንፎ እንደነበር ይታወሳል። ኢምፖሊና ፊዮረንቲና 0-0 ሲለያዩ ናፖሊ በማቴዎ ፖሊታኖና ክቪቻ ክቫራትስኬሊያ ጎሎች ታግዞ ሞንሳን 2-0 አሸንፏል እና ደግሞ ሊጉን በ13 ነጥቦች መምራት ጀምሯል። ከዩቬንቱስ በአንድ ነጥብ በልጦ ማለት ነው። ማንቸስተር ዩናይትድ እና ቶትናም ትላንትና ያደረጉትን ጨዋታ ጥቂት እንመልከት። ዩናይትድ እና ኤሪክ ቴን ሃግ እንግዲህ ሌላ የከፋ አመሻሽ ነበር ያሳለፉት በሜዳቸው።
ለቶተናምና ለአንጅ ፖስቴኮግሉ ደግሞ እንቅፋት ከነበረው የውድድር ዘመን ጅምር ማገገም መጀመራቸውን ያሳዩበት ጨዋታ ነበር። ወደ ጨዋታው ከመሄዳቸው በፊት ዩናይትድ ተከታታይ የአቻዎችን ከክሪስታል ፓላስ እና ከኤፍሲ ትዌንቴ ጋር አስመዝግቦ ነበር። ወደዚህኛው ጨዋታ እንግዲህ የመጣው ከክሪስታል ፓላስ ጋር ከሜዳው ውጭ፣ ከኤፍሲ ትዌንቴ ጋር በሜዳው፣ በሁለቱም ጨዋታዎች ብክነቱ የተስተዋለበት አይነት ጨዋታ ነበር። ቶተናም ደግሞ በእያንዳንዳቸው ጨዋታዎች ላይ ሶስት ሶስት ጎሎችን ያስቆጠረባቸው ተከታታይ ድሎችን ቃራባ እና ብሬንትፎርድ ላይ እንደዚሁ አስመዝግቦ ነበር የመጣው። 3-0 እና 3-1 ያሸነፋቸው ጨዋታዎች ነበሩ። በአርሰናልና በኒውካስል ከተሸነፈ በኋላ ነው እንግዲህ በተከታይ እነዚህን ድሎች ማስመዝገብ የቻለው የአንጅ ፖስቴኮግሉ ቡድንና ትናንትናም እንደዚሁ በጣም ድንቅ የሚባል ምሽት አሳልፏል። ቶተናም ከጨዋታው የመጀመሪያ ደቂቃ አንስቶ በፍጹም ብልጫ ወስዶ የጀመረውና በአንጅ ፖስቴኮግሉ የሚታወቁበት ይሄ ማጥቃትን ብቻ መሰረት ያደረገ dogmatic የሆነ አቀራረባቸው ዋጋ የከፈለላቸው እና ደግሞ በጣም ደግሞ ውጤታማ ሆኖ የተስተዋለበት ጨዋታ ነበር። የትናንትናው ጨዋታ ከመጀመሪያው ደቂቃ አንስቶ ተከላካዮቻቸው ክርስቲያን ሮሜሮ እና እንደዚሁም ሚኪ ቫንደቬን ወደ መሀል ተጠግተው በ high line ነበር ይጫወቱ የነበረው እና የማንቸስተር ዩናይትድ ተጫዋቾችን ፕሬስ አድርገው ቶሎ ነበር ኳስ የሚነጥቋቸው። በፍጥነት ነበር ወደ ማንቸስተር የጎል ክልል ኳስ ይዘው ይገቡ የነበረው እና ደግሞ አደጋም ደግሞ ይፈጥሩ የነበረው። ሶስተኛው ደቂቃ ላይ ሚኪ ቫንደቬን እንደዚሁ አሌሃንድሮ ጋርናቾ በዴስቲኒ ኡዶጊ የተነጠቀውን ኳስ ይዞ በመሄድ ለብሬናን ጆንሰን አቀብሎት ብሬናን ጆንሰን በቀላሉ ነው ጎል ያስቆጠረው እና ይህች ጎል ስትቆጠር ሚኪ ቫንደቬን ከራሱ የሜዳ ክልል ነው እንግዲህ ያው ከሜዳው አጋማሽ ግን ከራሱ የሜዳ ክልል ውስጥ ነው ኳሱን እስከ ማንቸስተር ዩናይትድ የጎል ሳጥን ድረስ dribble እያደረገ ይዞ ሄደውና ያለ ምንም resistance ወይም ደግሞ ያለ ምንም challenge ነበር ያንን ኳስ ይዞት ገብቶ በቀላሉ አቀብሎት ጎል የተቆጠረውና አሁንም የዩናይትድ ሽግግሮችን የመቆጣጠር አማካዩና ተከላካዩ፣ ተከላካዩና አጥቂው ያላቸው ርቀትና ያላቸው መናበብ ብዙ እንደሚቀረው እና ደግሞ በይህ ልምምድ ሜዳ ላይ እምብዛም በዚህ ጉዳይ ላይ እንዳልተሰራ የሚያሳይ አይነት እንቅስቃሴ ነበር የነበረው። በእርግጥ ሚኪ ቫንደቬን በእንግሊዝ ፕሪሚየር ሊግ ታሪክ የታየው ፈጣኑ ተጫዋች ነው። በእንግሊዝ ፕሪሚየር ሊግ ላይ ቁጥራዊ መረጃዎች መመዝገብ ከጀመሩበት ጊዜ አንስቶ እንደ ሚኪ ቫንደቬን የፈጠነ ተጫዋች የለም። አምና 37.37 ኪሎ ሜትር በሰዓት ሮጦ ነበር ይህንን ክብረ ወሰን የያዘው። እስከ ዛሬም ድረስ አልተሰበረም። በጣም ፈጣን ተከላካይ ነው፣ የመሀል ተከላካይም ቢሆንና ትናንትና ያንን ነገር አሳይቷል። ጎሉ ሲቆጠር ብሩኖ ፈርናንዴዝ፣ ማኑኤል ኡጋርቴ፣ ኑሰር ማዝራዊ እና ማቲያስ ደሊክት ተጫዋቹ ይህን ያክል ጊዜ ነጻነት ኖሮት እንግዲህ ከ40ና ከ50ና ከ60 ሜትር በላይ dribble ሲያደርግ የት ነበሩ የሚል ጥያቄ ያስነሳል። ብሬናን ጆንሰን ነጻ አቋቋም ላይ ሆኖ ደግሞ ጎሉን ሲያስቆጠር የግራ መስመር ተከላካይ ዲዮጎ ዳሎ እና ሊሳንድሮ ማርቲኔዝ የት ነበሩ የሚል ጥያቄም እንደዚሁ ያስነሳል። ከዛ በኋላ ቶተናም ይበልጥ ጫናውን አበርትቶ ቀጠለ። ማንቸስተር ዩናይትድ እስከ መጀመሪያው 15 20 ደቂቃ ድረስ ወደ ቶተናም የጎል ክልል ደርሶ ሙከራዎችን እንኳን ማድረግ ቸግሮት ነበር። በተቃራኒው ደግሞ ቶተናም በነ ዴስቲኒ ኡዶጊ፣ በነ ጄምስ ማዲሰን አማካኝነት የጎል እድሎችን ፈጥሮ የነበረም ቢሆን በአንድሬ ኦናና እና ኢላማቸውን ባለመጠበቃቸው ምክንያት ጎል ሳይሆኑ ቀርተዋል። 19ኛው ደቂቃ ላይ ብሬናን ጆንሰን የጎል ቋሚ የመለሰበት ሌላ አጋጣሚ ነበር፣ ሁለተኛ ጎል ሊያደርጉ የሚችሉበት። 42ኛው ደቂቃ ላይ ብሩኖ ጄምስ ማዲሰን ላይ በሰራው ጥፋት በቀጥታ ቀይ ካርድ አሰናብቶታል ክሪስ ካቫና። በእርግጥ ቀይ ካርድ የሚያሰጥ አይነት ጥፋት ነው ወይ የሚል ጥያቄ ያስነሳል። ግን ቶተናም ፍጹም ብልጫ ወስዶ ለነበረው አጋማሽ ቢያንስ ከአንድ በላይ ጎል አስቆጥሮ መውጣት እንደነበረበት ያሳያል ቁጥራዊ መረጃዎችም። አጠቃላይ ደግሞ የነበረው የጨዋታ እንቅስቃሴ 62% የኳስ ቁጥጥር ድርሻ፣ 12 ሙከራዎች በመጀመሪያው አጋማሽ ብቻ፣ አራቱ ኢላማቸውን የጠበቁ፣ ሁለት expected goals ወይም ደግሞ 2 xG ነበረው፣ ወይም እንደነበረው ሙከራ እንደነበረው የማጥቃት እንቅስቃሴ ቢያንስ ሁለት ጎሎችን አስቆጥሮ መውጣት ነበረበት እንደፈጠራቸው የጎል እድሎች ጥራት ማለት ነው። የብሩኖ መውጣት ተከትሎ በኮቢ ማይኑን በማውንት የተኩት ኤሪክ ቴን ሃግ ሁለተኛው አጋማሽ ሲጀምርም እንግዲህ ጆሹዋ ዘርክዚን አስወጥተው ካሴሚሮን ነበር ያስገቡት። ግን ያንን ውሳኔያቸውን ከወሰኑ ከጥቂት አጋጣሚዎች በኋላ ወይም ደግሞ ከጥቂት አፍታ በኋላ ቶተንሃም ሁለተኛውን ጎል አስቆጥሯል። እንደዚሁ በተመሳሳይ ከራሳቸው ሜዳ ይዘው የሄዱትን ኳስ ብሬናን ጆንሰን እና ዲያን ኩሉሴቭስኪ ይዘው የሄዱትን ኳስ ብሬናን ጆንሰን አቀብሎት ዲያን ኩሉሴቭስኪ ጎል አድርጎታል። ብሬናን ጆንሰን ሲያቀብለው ግን ማቲያስ ደሊክት ትንሽ deflect አድርጎት ነበርና አንድሬ ኦናና የኩሉሴቭስኪን ይሄ ሙከራ ማዳን የሚችልበት ምንም አይነት እድል አልነበረውም። 60ኛው ደቂቃ ላይ ክርስቲያን ሮሜሮ በራሱ የጎል ክልል ውስጥ ኳስ በእጅ ነክቶ ነበር እና የዩናይትድ ተጫዋቾችም በትክክል የዚህ የፍጹም ቅጣት ምት ይገባናል የሚል ጥያቄ አቅርበው ነበር። በመልሶ እይታ ስንመለከተው በእርግጥ የሚያሰጥ አይነት ጥፋት ነበር፣ ግን ያ ሳይሆን ቀርቶ ወይም ደግሞ ዳኛው አልፈውት ያው ቶተናም የፍጹም ቅጣት ምት ሳይሰጥበትና ጎል ሳይቆጠርበት ቀርቷል። 77ኛው ደቂቃ ላይ ከማዕዘን ተሻምቶ ፓፕ ማታር ሳር የጨረፈውን ኳስ ዶሚኒክ ሶላንኬ እንደዚሁ ጎል አግብቶ ሶስተኛው ጎል እንደዚሁ ተቆጥሮ ዩናይትድ ከዛ በኋላ ማንሰራራት እንዳይችል ሆኗል። በጨዋታው በሁለቱም በተለይ ደግሞ በመጀመሪያው አጋማሽ በጣም የከፋ፣ ምናልባትም ደግሞ በአሰልጣኝ ኤሪክ ቴን ሃግ ስር ከተመለከትናቸው የዩናይትድ መጥፎ performance ኦች መካከል አንዱ ነበር። ከጨዋታው መጠናቀቅ በኋላ አሰልጣኝ ኤሪክ ቴን ሃግ አሁንም ጊዜ ያስፈልገናል የሚል ነገርን እያነሱ ነው የሚገኙት። ግን ጊዜ እስከ መቼ፣ ምን አይነት ጊዜ እና ደግሞ ጊዜ እንዲሰጣቸው የሚያደርግ አይነት ለውጥስ እያሳዩ ነው ወይ? የትላንት ተጋጣሚያቸው አንጅ ፖስቴኮግሉ፣ የሊቨርፑል አሰልጣኝ አርኔ ስሎት፣ ሌሎችም አሰልጣኞች ልክ እንደመጡ ቢያንስ ቡድናቸው እንደዚህ ነው የሚጫወተው የሚለውን ነገር ለመለየት የሚያስችል አይነት ነበር የነበራቸው የቡድናቸው ላይ የነበራቸው impact። ግን ቴንሃግ አሁን ሶስተኛ ውድድር ዘመናቸውን ቢጀምሩም ቡድናቸው ላይ ያን ያክል ተጽዕኖ ማሳደር አልቻሉም። ቶተናም በትላንትናው ጨዋታ ላይ አጠቃላይ 61% የኳስ ቁጥጥር ድርሻ ነበረው። 24 ሙከራዎችን አድርጎ 10ሩ ኢላማቸውን የጠበቁ ነበሩ። ምናልባት አንድሪ ኦናና ባይኖር ኖሮ የጎሉ መጠን ከዚህ በላይ ሊገዝፍ እንደሚችል ማሳያ ነው። ምክንያቱም 6-7 ጎል መሆን የሚችሉ ወይም ደግሞ ለጎል የቀረቡ ሙከራዎች እንደዚሁ ያዳነበት አጋጣሚ ነበር። ቶተናም በትላንትናው ጨዋታ ላይ አጠቃላይ የነበረው expected goals ወደ 4.63 አካባቢ ነው። የማንቸስተር ዩናይትድ አንድ እንኳን አይሞላም ነበርና በጣም የከፋ በማጥቃትም ሆነ በመከላከል ደካማ የነበረበት ምሽት ነው ያሳለፈው። ውጤቱን ተከትሎ ቶተናም 10 ነጥብና 7 ጎል ይዞ ስምንተኛ፣ ዩናይትድ ደግሞ 7 ነጥብና 3 የጎል ዕዳ ኖሮበት 12ኛ ደረጃ ላይ እንደዚሁ ተቀምጠዋል። ጨዋታውን ጥሩ አለመጀመራችን ብዙ ነገር አበላሽቶብናል ያሉት ቴንሃግ የብሩኖ ቀይ ካርድ አንሰራራ ያው አድርጎናል እና ውሳኔው ትክክል አይደለም በሚል ተቃውመዋል። ግን የምራቸውን ነው ወይ? እንደው ብሩኖ በቀይ ባይወጣ ኖሮ ውጤቱ ይለወጥ ነበር ወይም ዩናይትድ ሁለተኛው አጋማሽ ላይ ውጤቱን መለወጥ የሚችልበት እድል ነበረው ወይ የሚል ጥያቄ ያስነሳል። የአትሌቲኮ ማድሪድና የሪያል ማድሪድን ጨዋታ ጥቂት እናንሳ። በጣም ይሄ ውጥረት የነበረበት፣ ጥፋቶች ጉሽሜ የነበረበት፣ በዳኛው ብልሃትና ጨዋታ የማስተዳደር ጥበብ እንደው የዘለቀ አይነት እንጂ ትዕግስት የሌላቸው እንደ አንቶኒ ላሆዝ አይነት ዳኛ ቢሆኑ ኖሮ ይሄ በጨዋታውን ካርድ በካርድ ያደርጉትና ብዙ ቀይ ካርዶችም ሊኖሩ ይችሉ ነበር። ከጨዋታው በፊት የኤልፍሬንቴ አትሌቲኮ የተባሉት የአትሌቲኮ ማድሪድ አልትራስ ሜትሮፖሊታኖ con mascarilla የሚል ወይም ደግሞ ይሄ በጭንብል አድርገን ወደ ሜትሮፖሊታኖ ስቴዲየም እንሂድ የሚል hashtag ትዊተር ላይ ጀምረው ነበርና ያንንም ነገር አድርገው ጥቂት የማይባሉ ፊታቸውን በጭንብል የሸፈኑ ደጋፊዎች ቲቦ ኩርቷ ላይ ላይተር እንደዚሁም ሌሎች ቁሳቁሶችን ይወረውሩ ነበር። እንደው እንደዚህ ተብሎ ሊጠቀሱ የማይገባቸው አይነት በጣም ይሄ ጠያፍ ድርጊቶችንም ጭምር ያደርጉ ነበርና በዚህ ምክንያት ጨዋታው ለ15 ደቂቃ ተቋርጦ ነበር። ከዛ አስቀድሞ ግን ኤደር ሚሊታው ጎል አስቆጥሮ ይመራ ነበር ሪያል ማድሪድ። ከዚህ ጨዋታው ተቋርጦ ከተመለሰ በኋላ ካርሎ አንቸሎቲ ጨዋታውን ያው የተቆጣጠሩትና እንደው እንዳሸነፉ የተሰማቸው ይመስሉ ነበር ያደርጓቸው የነበሩ ቅያሬዎች። በተቃራኒው ደግሞ አትሌቲኮ ማድሪድ እና ደግሞ ዲየጎ ሲሞኔ ውጤት ቀያሪውን ከተጠባባቂ ወንበር እየተነሳ በርካታ ጎሎች ያስቆጠረለትን በድምሩ 63 የላሊጋ ጎሎች ያስቆጠረለትን ተጫዋች እንደዚሁ አስገብቶ አንሄል ኮሪያን መደበኛ ጨዋታ ክፍለ ጊዜ ተጠናቆ በተጨመረ የባከነ ሰዓት ጎል አስቆጥሮ በዚህ ጨዋታ እንዳይሸነፍ ሆኗል። በሜዳው እንዳይሸነፍ ሆኗል። ባርሴሎና ቅዳሜ መሸነፉን ተከትሎ ሁለቱም ቡድኖች ቢያሸንፉ ይበልጥ ወደ መሪው መጠጋት የሚችሉበት እድል ነበር። ያ ሳይፈጠር ቀርቷል። ግን የአትሌቲኮ ማድሪድ ደጋፊዎች በተለይ አልትራስ ሲያደርጉት ከነበረው ነገር አንጻር ክለቡ የገንዘብ ቅጣትና ምናልባትም ደግሞ የተወሰኑ የስቴዲየሙ ክፍል ዝግ ሆኖ ያለ ተመልካች ጨዋታ ሊያደርግ የሚችልበት እድል ሰፊ እንደሆነ ነው ከጨዋታው በኋላ እየተነገረ የሚገኘው። የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን በአሰልጣኝ ስዩም ከበደ መሪነት በቀጣይ እሁድ በታንዛኒያ አስተናጋጅነት ለሚጀመረው የሴካፋ ከ20 ዓመት በታች ሻምፒዮና ውድድር ዝግጅት እያደረገ ነው የሚገኘው። ልክ የዛሬ ሳምንት ከዩጋንዳ ጋር በሚያደርገው ጨዋታ እንግዲህ ውድድሩን ይጀምራል። ለዚህ ውድድር ዝግጅት ሲባል አሰልጣኙ ለተጫዋቾች ጥሪ ካቀረቡ በኋላ ዝግጅት እያደረጉ ነበር ይገኙ የነበረው። አጠቃላይ የዝግጅታቸው መልክ ምን ሊመስል ይችላል የሚለውን ነገር ደግሞ በጨዋታ ውስጥ ለመፈተሽ ዛሬ ከሰዓት 9 ሰዓት ጋር ከ20 ዓመት በታች ብሔራዊ ቡድን ጋር ጨዋታቸውን ያደርጋሉና እስካሁን ድረስ የጠሯቸው ተጫዋቾች ከዛ ባሻገር ደግሞ ሲሰሩት ወይም ደግሞ ሲያሰሩት የቆዩት ልምምድ እንዴት ባለ መልኩ ቡድኑን አዋህዶታል የሚለውን ነገር የሚገመግሙበት ጨዋታ ይሆናል።
እና ዛሬ 9 ሰዓት ላይ ይህ ጨዋታ ይደረጋል። ከዩጋንዳ ጋር በሚያደርገው ጨዋታ የፊታችን ሰኞ ወይም ደግሞ ቀጣይ ሳምንት ሰኞ 10 ሰዓት ላይ ከዩጋንዳ ጋር በሚያደርገው ጨዋታ ነው የኢትዮጵያ ከዓመት በታች ብሔራዊ ቡድን የሴካፋም በሻምፒዮና ውድድሩን እንደዚሁ የሚጀምረው። የኢትዮጵያ ፕሪሚየር ሊግ የሶስተኛ ሳምንት ጨዋታዎች ከዛሬ ጀምሮ ይደረጋሉ። ዛሬ 10 ሰዓት ላይ ቅዱስ ጊዮርጊስ ከመቀለ 70 እንደርታ ጋር ይጫወታሉ። ምሽት 1 ሰዓት ኢትዮጵያ መድን ከኢትዮ ኤሌክትሪክ፣ ነገ ፋሲል ከነማ ከስሁል ሽረ፣ ባህር ዳር ከተማ ከሀዲያ ሆሳዕና የሚያደርጓቸው ጨዋታዎች አሉ። ረቡዕ ኢትዮጵያ ቡና ከመቻል፣ ኢትዮጵያ ቡና ከሐዋሳ ከተማ ይቅርታ፣ መቻል ከወላይታ ዲቻ፣ ሐሙስ ኢትዮጵያ ንግድ ባንክ ከአርባ ምንጭ ከተማ ጋር እንደዚሁ ከሚያደርጓቸው ጨዋታዎች መካከል እንደዚሁ አሉበት። 19 ቡድኖች ነበሩ በውድድር ዘመኑ መጀመሪያ ላይ በሊጉ እንዲሳተፉ የተደረገው እና በዚህ ምክንያት በየሳምንቱ አንዳንድ ቡድን ያርፏል ማለት ነው። ግን ወልቂጤ ከተማ ከዚህ ከኢትዮጵያ ፕሪሚየር ሊግ መሰረዙን ተከትሎ ወይም ደግሞ በዚህኛው ውድድር ዘመን እንደማይሳተፍ መታወቁን ተከትሎ በዚህኛው ሳምንት ሁለት ቡድኖች ያርፋሉ። ምናልባት በቀጣይ የሊጉ አክሲዮን ማህበር እንግዲህ የወልቂጤን አለመኖር ተከትሎ የፕሮግራም ሽግሽግ እና ደግሞ ሌሎችም ከዚህ አጠቃላይ ከዚህ ከመርሃ ግብሮቹ ጋር በተያያዘ ያሉ ጉዳዮች ላይ ማስተካከያ ማድረግ ይኖርበት ከሆነና ያደርግ ከሆነ አናውቅም። ግን የወልቂጤ ከተማ መውጣት የዚህ የተሳታፊዎችን ቁጥር ማጉደሉና ወደዚህ ወደ ተጋማሽ ቁጥር ወደ 18 ማምጣቱን ተከትሎ ያው መደበኛ ጨዋታዎችን ለማድረግ የሚያስችል ሁኔታ ይፈጠራል። ስለዚህ እንዴት ባለ መልኩ አንድ ላይ ያደርጉታል የሚለው ነገር በቀጣይ የሚጠበቅና ያው ከሊጉ አክሲዮን ማህበር በኩል የሚሰጥን መረጃ የምንጠብቅ ነው የሚሆነው። የሊጉ አክሲዮን ማህበር ወልቂጤ ከተማ ከ2017 ውድድር ዘመን ውጭ መሆኑን ትላንትና እንደዚሁ በይፋ ባደረገው ኮሚኒኬ ያሳውቋል። በኢትዮጵያ እግር ኳስ ፌዴሬሽን የዲስፕሊን መመሪያ ክፍል 3 አንቀጽ 69 መሰረት ወልቂጤ ከተማ ሁለት ጊዜ ፎርፌ መስጠቱን ተከትሎ ወይም ደግሞ ሁለት ጊዜ ጨዋታ ማድረግ ሲገባው በሜዳ ላይ አለመገኘቱን ተከትሎ ቡድኑ ከውድድር ዘመኑ የኢትዮጵያ ፕሪሚየር ሊግ ፉክክር ውጭ መሆኑን እንደዚሁ ያሳውቋል። በእርግጥ አስቀድሞ ያው የታወቀ ጉዳይ ይመስል ነበር። ምክንያቱም የኢትዮጵያ እግር ኳስ ፌዴሬሽን ያው ካፍ ባወጣው መመሪያ መሰረት ወይም ደግሞ ከካፍ በወረደ መመሪያ መሰረት ክለቦች የክለብ licensing መስፈርቶችን እንዲያሟሉ አስቀድሞ ቀነ ገደብ ሰጥቶ ነበር እስከ መስከረም 8። ያንን ቀነ ገደብ አክብሮ ማሟላት ባለመቻሉ ከዛ በኋላ በቅጣትም ጭምር ያንን ነገር እንዲያደርግ ይጠበቅ ነበር። ነገር ግን ያንን ሳያደርግ የሊጉ የመጀመሪያ ሳምንት ደረሰ። ከመቻል ጋር መጫወት ነበረበት ገኘም። ከዛ በኋላ በሁለተኛው ሳምንትም እንደዚሁ ከኢትዮጵያ ንግድ ባንክ ጋር መጫወት ነበረበት። በዛም ጨዋታ ላይ አለመገኘቱን ተከትሎ ከውድድር ዘመኑ መሰረዙን እንደዚሁ አሳውቋል። የሊጉ አክሲዮን ማህበር ውድድርና ስነ ስርዓት ኮሚቴ ነው ይህንን ውሳኔ ያሳለፈው። ከመቻልና ከኢትዮጵያ ንግድ ባንክ ጋር ባለመጫወታቸው ለሁለቱ ቡድኖች የተሰጡት 3 ነጥብና 3 ጎሎች፣ ለእያንዳንዳቸው የተሰጡት 3 ነጥብና 3 ጎሎች እንዲሰረዙ፣ አጠቃላይ ከወልቂጤ ከተማ በ2017 የኢትዮጵያ ፕሪሚየር ሊግ እንደሌለ እና ደግሞ እንዳልነበር ተደርጎ እንዲመዘገብም ጭምር ነው ከውሳኔ ላይ የተደረሰው። ሌሎች አስተዳደራዊ ውሳኔዎችን በቀጣይ ይጠበቃሉ። ምክንያቱም የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ስንል የክለቦቹ ወይም ደግሞ የተሳታፊ ቡድኖቹ አክሲዮን ወይም የተሳታፊ ቡድኖቹ አክሲዮን ውቅር ነው ይህ ማህበርና ወልቂጤ ከተማ በዚህ አክሲዮን ማህበር ውስጥ ያሉ እና ደግሞ በቀጣይ ሌሎችም ተያያዥ ጉዳዮች እንዴት ባሉ መልኩ ይፈታሉ የሚለውም ነገር እንግዲህ አጠቃላይ የዚህ የሊጉ አክሲዮን ማህበር የሚመለከታቸውና ጉዳዮቹ ላይ ውሳኔ መስጠት የሚችሉ አካላት ከተነጋገሩ በኋላ በሚያስተላልፉት ውሳኔ መሰረት የሚታይ ነው የሚሆነው። የበርሊን ማራቶን 50ኛ ዓመት ትላንትና እንደዚሁ በተደረገ ውድድር ተከብሮ ታልፏል። በሁለቱም ጾታዎች ኢትዮጵያውያን አትሌቶች ውጤታማ ሆነው ነበር የታዩት። በሴቶች ከአንደኛ እስከ አራተኛ ያለውን ደረጃ ይዞ ከማጠናቀቅ በላይ ከአንደኛ እስከ 10ኛ ባለው ደረጃ ውስጥ አብዛኞቹ ኢትዮጵያውያን አትሌቶች ናቸው። በወንዶችም በተመሳሳይ እንደዚሁ ኢትዮጵያ አትሌት ሚልኬሳ መንገሻ ነው ቀዳሚ ሆነው፣ ግን ከአንደኛ እስከ 10ኛ ካሉ አትሌቶች መካከል ያው የበዙቱ ኢትዮጵያውያን አትሌቶች ናቸው። በሴቶች ትዕግስት ከተማ 2 ሰዓት ከ16 ደቂቃ ከ42 ሰከንድ በሆነ ጊዜ በውድድሩን 42 ኪሎ ሜትሩን ከ195 ሜትሩን በመሮጥ ቀዳሚ ሆናለች። መስታወት ፍቅር እንግዲህ ከ2 ደቂቃ በላይ በሆነ ጊዜ ዘግይታ ሁለተኛ፣ ቦሰና ሙላቴ ሶስተኛ፣ አያና ሙሊሳ አራተኛ ደረጃን ይዞ አጠናቋል። የብርጓል መለሰ ስምንተኛ፣ ፍቅርተ ወረታ ዘጠነኛ፣ መሰረት ጎላ 10ኛ ደረጃን ይዘው እንደዚሁ አጠናቀዋል። ስለዚህ ከ1 እስከ 10 ባለው ደረጃ ውስጥ ስድስተኛና ሰባተኛ ደረጃ ላይ፣ አምስተኛ፣ ስድስተኛና ሰባተኛ ደረጃ ላይ ያሉ አትሌቶች ብቻ ናቸው ከሌሎች ሀገራት የሆኑት። በወንዶች ሚልኬሳ መንገሻ 2 ሰዓት ከ03 ደቂቃ ከ17 ሰከንድ በመሮጥ አንደኛ ደረጃን ይዞ ሲያጠናቅቅ፣ ኬንያዊው ሲብሪያን ኮቱት ሁለተኛ፣ ኢትዮጵያዊ አትሌት ሌላኛው ኢትዮጵያዊ አትሌት ሃይማኖት አለው ሶስተኛ፣ ኃይለማርያም ኪሮስ አምስተኛ፣ ታከለ ታደሰ ሰባተኛ፣ እንደዚሁም ደግሞ መላኩ በላቸው 10ኛ ደረጃ ላይ በመሆን ውድድራቸው እንደዚሁ ያጠናቀዋል። በርሊን ማራቶን ካለፉት 10 የማራቶን በተለይ በወንዶቹ ከተመዘገቡ ያለፉት 10 የዓለም የማራቶን ክብረ ወሰኖች መካከል ስምንቱ በርሊን ላይ ነው የተሰበሩት። ከባህር ጠለል በላይ 35 ሜትር አካባቢ ነው የበርሊን የዚህ የከፍታዋና ይሄ ደግሞ ተራሮች ላይ ልምምድ ለሚሰሩት ለምስራቅ አፍሪካ አትሌቶች በጣም ቀላል ያደርግላቸዋል፣ ምቹም ያደርግላቸዋል። በዛ ላይ ደግሞ ኮርሱ ሜዳማ መሆኑን ተከትሎ በቀላሉ ሪከርዶች በተደጋጋሚ ይሰበሩበታል፣ ቢያንስ ፈጣን ሰዓቶች ይመዘገቡበታል። የሀገር ውስጥ ጉዳዮቻችን እኚህ ናቸው።